እንከሰኬ ኢኮኑ ክልኤተ አላ አሐዱ ሥጋ እሙንቱ። ከእንግዲህ ሁለት ሥጋ አይደሉም፣ ወይም ሁለት አካላት አይደሉም፣ አንድ ሥጋ ናቸው እንጂ። ይህን ቃል፣ ይህን መመሪያ፣ ይህን ትምህርት የሰጠው ሰውን ወዳጅ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ጋብቻ በቀረበለት ጥያቄ መሰረት የተናገረው ቃል ነው። ሁላችሁም ልጆቻችን ፍቅረ ማርያምና ወለተ ማርያም በአምላካችን በእግዚአብሔር ፊት ቆመው የጋብቻ ስነ ስርዓት ጸሎት ሲከናወንላቸው ቃል ሲገቡ የተነበበው የወንጌል ክፍል የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ ያለው ነው እና በዚህ አውደ ምንባብ ውስጥ ሁላችሁም እንደሰማችሁት ሁልጊዜም እንደምታነቡት እንደምትማሩት ፈሪሳውያን እንደው በሆነው ነገር ሁሉ ባል ሚስቱን ሊፈታ ይገባዋልን የሚል የፈተና ጥያቄ ባቀረቡለት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ኢያንበብክሙኑ በውስተ ኦሪት ከመ ዘፈጠሮሙ እግዚአብሔር እምትካት ገብሮሙ ብእሴ ወብእሲተ። በኦሪት ዘፍጥረት የተጻፈውን አላነበባችሁምን? ምን የሚለውን ብንል እግዚአብሔር ከጥንት ሲፈጥር ወንድና ሴት አድርጎ እንደፈጠራቸው የሚተርከውን የመጀመሪያውን የአባታችንን ሕይወት የእናታችንን የሔዋንን ሕይወት የሚተርከውን መጽሐፍ አላነበባችሁምን? እንዲህ የሚለውን አሁንም በእንተዝ የኀድግ ብእሲ አባሁ ወእሞ ወይተልዋ ለብእሲቱ ወይከውኑ ክልኤሆሙ አሐደ ሥጋ። ስለዚህ ሰው አባቱን እናቱን ይተዋል፣ ከሚስቱም ጋር አንድ ይሆናል፣ ሁለቱም አንድ ሥጋ ይሆናሉ ተብሎ የተጻፈውን በኦሪት ዘፍጥረት የተነገረውን አላነበባችሁምን? ስለዚህ ከእንግዲህ በኋላ ሁለቱም አንድ ሥጋ አንድ አካል ይሆናሉ እንጂ ሁለት አይደሉም። እግዚአብሔር አንድ ያደረገውን ሰው አይለይ በማለት እንደነገራቸው አብሮ የነበረው በአካል ተገኝቶ በጆሮው ያደመጠው ቅዱስ ማቴዎስ እንዲህ በማለት ጽፎልናል። እዚህ ላይ ልብ ልንለው የሚገባው ምንድን ነው? ኦሪት ዘፍጥረት ምዕራፍ 2 ቁጥር 24 ላይ ሰው አባቱን እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ ብሎ የል መጽሐፍ ማለቱ ነው። እንግዲህ ሁለቱም አንድ ሥጋ ይሆናሉ ብሏል ስለ አባታችን ስለ አዳም ስለ እናታችን ስለ ሔዋን የሚተርከው መጽሐፍ እንዲህ ካለ ማለት ሁለቱም አንድ ሥጋ ከሆኑ እንዴት ይለያሉ? ከእንግዲህ ማለት ከእንግዲህ ይኸው ፍቅረ ማርያምና ወለተ ማርያም አንድ ሥጋ እንጂ ሁለት አይደሉም። ሰው በሆነ አጋጣሚ ሁሉ እጄ ይለይ፣ እግሬ ይለይ፣ ዓይኔ ይለይ፣ ጆሮዬ ይለይ አይልም። ከሰውነት ክፍሉ አንድ ሥጋ ስለሆነ ሰው ሰው የሚሆነው ሁሉም የሰውነት ክፍሎቹ አብረውት እስካሉ ድረስ ስለሆነ፣ ስለዚህ የባል የሚስት ጉዳይ እንዲህ ነው። ሁለቱም አንድ ሥጋ ናቸው። ሰው አንድ ያደረገውን እግዚአብሔር አንድ ያደረገውን ሰው አይለይ በማለት አሳስቧል፣ አስተምሯል መድኃኒታችን ኢየሱስ ክርስቶስ። እውነት ነው። የአባታችንን የአዳምን ሕይወት ስንመለከት እንደ አባት ለአዳም ሔዋንን የሰጠ እግዚአብሔር፣ እንደ ካህን ጋብቻቸውን የባረከ እግዚአብሔር ነው። ያ የተባረከ ትዳር በሆነ ጊዜ ብዙ ፈተናዎች ገጥመውት እንደነበረ ለዛ ፈተና ምክንያት የሆነችው የሁላችን እናት ሔዋን እንደነበረች መጽሐፍ ይተርክልናል። በዚህ ሁሉ ፈተና፣ በዚህ ሁሉ ችግር አባታችን አዳም እናታችን ሔዋን አልተለያዩም። አንድ ሆነው የሰው ዘር እንዲቀጥል ምክንያት ሆነዋል። የቱንም ያህል በጋብቻ ሕይወት ፈተና ቢኖርም፣ አለመግባባት ቢኖርም፣ ግጭት ቢፈጠርም ጋብቻ አይፈርስም፣ አንድ ሥጋ ስለሆኑ። ይህንም ያደረገ እግዚአብሔር ስለሆነ ዛሬ ሁለቱ ልጆቹ በእግዚአብሔር ፊት ቁመው ካህናቱ እኛ አገልጋዮቹ የምንታየው የምንዳሰሰው ስንጸልይ አገልግሎቱን የምንፈጽምበት ንዋየ ቅድሳት የምንፈጽምባቸው ንዋያተ ቅድሳት የሚታዩ የሚዳሰሱ ቢሆንም ሁለቱን አንድ ሊያደርግ የተሰጣቸው ሀብት በዓይን አይታይም፣ በእጅ አይዳሰስም። በእጅ በሚዳሰስ በዓይን በሚታይ አገልግሎት ሁለቱንም አንድ ያደረገ በዓይን የማናየው በእጅ የማንዳስሰው ሀብት ዛሬ በልጆቻችን ላይ አድሯል። ደስ ይበላችሁ። አምላካችን እግዚአብሔር ለእኛ ለልጆቹ የተለያዩ ጸጋዎችን ሀብታትን የሚሰጥባቸው ሰባት መንገዶች አሉ። እኒህም ሰባቱ ምስጢራተ ቤተ ክርስቲያን የምንላቸው ናቸው። ከኒህ መካከል አንዱ ወንድ ልጅ ለአቅመ አዳም ሴት ልጅ ለአቅመ ሔዋን ሲደርሱ አንድ የሚሆኑበትን ሀብት የሚያገኙበት ምስጢረ ተክሊል ሥርዓተ ጋብቻ ነው። ዛሬ ልጆቻችን በንስሐ ሆነው በሚገርም አቀራረብ በእግዚአብሔር ፊት ራስን ዝቅ በማድረግ ሲቀርቡ ልጆቻችን ይህንን ሀብት እግዚአብሔር ሰጥቷል፣ አንድ የሚያደርጋችሁ። ከዚህ በኋላ ፍቅረ ማርያም ወለተ ማርያም ከሰውነት ክፍሎች እንዳንዱ የሰውነት ክፍል ናት። መንፈስ ቅዱስ ይህን አድርጓል። ወለተ ማርያም ከዚህ ቀን ጀምሮ ፍቅረ ማርያም ከሰውነት ክፍሎችሽ እንዳንዱ የሰውነት ክፍሎችሽ ነው፣ እንዳንዱ የሰውነት ክፍል ነው። መንፈስ ቅዱስ ይህን አድርጓል። መንፈስ ቅዱስ ይህን ስራ ሰርቷል። ዛሬ ደስ ሊላችሁ ይገባል። ይህን ሀብት ሰጥቶ ነው እንግዲህ አትለያዩ የሚለው። ይህን ጸጋ ሰጥቶ ነው አትለያዩ የሚለው። እውነት ነው። ሰዎች ናችሁ፣ መላእክት አይደላችሁም።
ሰው ሰው በመሆኑ በሆነ ጊዜ እጁ ይታመማል፣ እግሩ ሊታመም ይችላል። ከሰውነት ክፍሉ አንድ የሰውነት ክፍሉ ሊታመም ይችላል፣ ሰው ነውና። ግን እጄ ታመመ፣ እግሬ ታመመ፣ አልወደውም፣ ይወገድልኝ፣ ይቆረጥልኝ አይልም ሰው ደርሶ። እንደ የሚያምን ሰው በጸሎት፣ በመስቀል በመዳበስ፣ ጸበል በመጸበል፣ እምነት በመቀባት ከሰውነት ክፍሉ የተፈጠረውን ደዌ ያስወግደዋል። ሰውነቱ ይወገድ አይልም። በዚህ መልኩ ይወገዳል በሽታው። ሰዎች ናችሁና አለመግባባት ተፈጥሯዊ ነውና ይኖራል አለመግባባት። ይሄ በሰውነት መካከል እንደተከሰተ ሕመም ማለት ነው። እጄ ታመመ፣ እግሬ ታመመ፣ ይቆረጥ እንደማይባል፣ ይወገድ እንደማይባል በጸሎት፣ በጸበል፣ በሕክምና የተከሰተውን ደዌ እንደምንፈውሰው ሁሉ በእናንተ መካከል አለመግባባት ቢፈጠር በተሰጣችሁ ጸጋ፣ ዛሬ መንፈስ ቅዱስ በሰጣችሁ ጸጋ ሆናችሁ ተመካክራችሁ ጸልያችሁ አንድነታችሁን ይዛችሁ እንድትዘልቁ ቤተ ክርስቲያን ታሳስባችኋለች። መንፈስ ቅዱስ ይርዳችሁ። በእውነት ያው ብዙ ተብሏል፣ ብዙም ሊባል ይችላል። ሁሉም ሰው ቢነሳ ስለ ልጆቻችን ከብዙ ስራዎች ደግሞ ዛሬ የቀረብክበት መንገድ እኔን አስደሰተኝ። በእውነት ዛሬ የቀረብክበት መንገድ ውዳሴ ከንቱ ከአቋምህ ፈቀቅ ያላደረገ፣ በእግዚአብሔር ፊት እንዴት ሆኖ መቅረብ እንደሚገባ በአባቶቻችን በተደነገገው ውሳኔ መሰረት ወደ ቅዱስ ቁርባኑ ወደዚህ ሁለታችሁን አንድ ወደሚያደርግ ሀብት የመቀበል ስርዓት ስትቀርቡ የቀረብክበት መንገድ ከእስካሁኑ ስራዎች ተግባራት በበለጠ እኔን አስደስቶኛል። እውነት ትልቅ ነገር፣ ትልቅ ነገር ነው። ብዙዎቻችሁ ታውቃላችሁ። በእግዚአብሔር ፊት ራሳችንን ማዋረድ አንፈልግም። በሰው ፊት እንደምንሸፋፈነው ሁሉ በእግዚአብሔር ፊት ተሸፋፍነን የምናመልጥ ይመስላል። ፍቅሩ ግን ፍጹም ትሁት። ንስሐ ማለት ይሄ ነው። ራስን ማዋረድ፣ ራስን በእግዚአብሔር ፊት ዝቅ ማድረግ እና ራስን ዝቅ አድርገህ ዛሬ የቀረብክበት አቀራረብ ለሁላችን አስደስቶናል። ለብዙ ወጣቶችን ትልቅ ትልቅ ትምህርት አስተምርሃል ዛሬ። እኛ በእውነት ሌላ ብዙ መናገር አይጠበቅብንም። እስካሁን ከቆየህበት ይልቅ ዛሬ የቀረብክበት መንገድ ለዚህ ምዕመን፣ ለዚህ ታዳሚ ትምህርት ነው፣ አርአያ ነው፣ ምሳሌ ነው። ምዕመናን ውሰዱት፣ እንማርበት ፍቅሩን በእውነት። በሌላ መልኩ እንደተባለው ከሰሜኑም ከደቡቡም ከምኑም አገልጋዮች የተሰባሰብነው በየትኛውም አገልግሎት ዘርፍ ካለን አገልጋዮች ጋር አብሮን ስለሚሰለፍ ነው። በጣም ከብዙ ባለሀብቶች ግን ውለታቸውን ከጠበቁ ጥቂት ባለሀብቶች መካከል አንዱ ልጃችን ነው። በገባንበት አብሮ ገብቶ የምዕመን ግዴታውን የሚወጣ፣ እኛ እንደ ካህን ስናገለግል፣ እንደ ካህን ስንመራ፣ እንደ ምዕመንነቱ ተከትሎን የምዕመንነት ግዴታውን ሰሜን ነው፣ ደቡብ ነው፣ ምስራቅ ነው፣ ምዕራብ ነው ሳይል ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት የሚለው በትክክል የተረጎመልን ወንድማችን ነው። ምን ማለት ነው? ሐዋርያት በሰበሰቧት ከሁሉም በላይ በምትሆን በአንዲት ቤተ ክርስቲያን እናምናለን እንላለን። ይሄ ማለት ምን ማለት ነው? በሰሜንም በደቡብም በምስራቅም በምዕራብም ያለችው ቤተ ክርስቲያን አንዲት የእግዚአብሔር ቤተ ክርስቲያን ነው። ይሄን ፍቅሩ አምኖ በሰሜኑም አብሮናል፣ በደቡቡም አብሮናል፣ በምስራቁም አብሮናል፣ በምዕራቡም አብሮናል። እንዲህ አይነት አገልጋይ፣ እንዲህ አይነት አብሮን እግዚአብሔርን የሚያገለግል በመሆኑ ነው ሁላችንም ስብስብ ያልነው። በመከራችን ጊዜ፣ በአገልግሎታችን ጊዜ ካልተለያችሁን፣ በደስታችሁ ጊዜ፣ በሐዘናችሁ ጊዜ እንዴት እንለያለን? የቱንም ያህል ርቀት ላይ ብንቀመጥ። ለዚያም ነውና ወንድማችን፣ እህታችን፣ ልጆቻችን እግዚአብሔር ያክብራችሁ። እግዚአብሔር መንፈስ ቅዱስ አሁንም በቀሪ ዘመናችሁ ይህን በጎ ነገር እየሰራችሁ የመጨረሻውን ዓለማችንን ሀገራችንን እንድትወርሱ ያድርጋችሁ። ወስብሐት ለእግዚአብሔር።